አድማጭ ተመልካቾቻችን፣ በረከት ግዛቸው ከአሚዲያ ጋር ተመልሼ መጥቻለሁ። በዛሬው ፕሮግራማችን ሁለት አንኳር ጉዳዮችን ይዘናል። በመጀመሪያ ደረጃ ቋሚ ሲኖዶስ ወይዘሮ አዳነች አቤቤ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ እንዲተላለፍ ወስነዋል። ይሄንን ወደ እናንተ እናቀርባለን። በሁለተኛ ደረጃነት ደግሞ በቅርቡ እጅግ አነጋጋሪ በሆነ ሁኔታ ለብዙሃኑ አልደረሰም። በተለይ 400 የሚጠጉ ካህናት ታስረዋል። መንግስት አስሯቸዋል። ለምንድን ነው ያሰራቸው? ከዚያም ጋር ተያይዞ ደግሞ አንዳንድ ቦታዎች ላይ እነዚህ በታሰሩ ካህናት ምትክ ሌሎች ወደ ስራ እየተቀጠሩ እንደሆነ የተለያዩ መረጃዎች ወጥተው ነበረ። ይህም እንግዲህ ብዙሃን ጋር ባይደርስም ጥቂቶች የሰሙት ግን እጅጉን እንዳዘኑ እየተናገሩ ነበረ። ዛሬ እንግዲህ በተያያዘም ዜና በአዲስ አበባ ሀገረ ስብከት ከወቅታዊ ጉዳይ ጋርም ተያይዞ በሕግ ጥላ ስር እያሉ በስራ ገበታቸውም ላይ ሌሎች ሰዎች የተመደቡባቸው ግለሰቦች ወደ ስራ ገበታቸው እንዲመለሱና በሕግ ጥላ ስር በቆዩባቸው ጊዜያት ሁሉ ወርሃዊ ደሞዛቸው ተሰልቶ እንዲከፈላቸው ቋሚ ሲኖዶሱ የወሰነ መሆኑ ታውቋል። በምን ምክንያት ነው እነዚህ ወደ 400 የሚጠጉ ካህናት የታሰሩት? ጉዳዩን አብራርተን በሁለተኛ ደረጃነት ወደ እናንተ እንመጣለን። ወደ መጀመሪያ ወደ ያዝነው ጉዳይ እናልፋለን። ውድ ኢትዮጵያውያን፣ እናንት የአሚዲያ አድማጭ ተመልካቾች፣ እናት አባቶቼ፣ እህት ወንድሞቼ፣ ስለ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወቅታዊ ሁኔታ ማውራት መንግስትን መቃወም ወይም ደግሞ ሌላ ሲያስብል ሰምተናል። ውድ ኢትዮጵያውያን፣ ስለ ኦርቶዶክስ መናገር፣ ስለ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድምፅ መሆን ምናልባትም አንዳንድ ጥቅማ ጥቅሞች የሚነኩባቸው ሰዎች ካላችሁ አዝናለሁ። ነገር ግን ስለ ኦርቶዶክስ ማውራት የበልጥ ያስመሰግናል እንጂ ሌላ ሌላ አያስብልም። ግድ የላችሁም። አንዳንዶችን እየተመለከትኩ ስለሆነ ይቅርባችሁ፣ አይጠቅምም። ውድ የሀገሬ ልጆች፣ ያወራሁት ለጥቂቶቹ ይህን ጉዳይ ላይ ያነሱት ይገባቸዋልና ወደ ዋና ጉዳይ ልግባ። ቋሚ ሲኖዶስ ወይዘሮ አዳነች አቤቤ የካቲት 4 ቀን 2004 ዓ.ም በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ እንዲተላለፍላቸውም ወሰነ። ጥር 27 ቀን 2014 ዓ.ም ነው የወጣው። ይሄ ቋሚ ቅዱስ ሲኖዶስ በዛሬው ዕለት ባካሄደው መደበኛ ሳምንታዊ ስብሰባው ከንቲባዋ አዳነች አቤቤ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ እንዲተላለፍላቸውም ወስኗል። ከመስቀል አደባባይና ሌሎች ተያያዥ ጉዳዮች ላይ ከንቲባዋ አዳነች አቤቤ ለቋሚ ሲኖዶሱ ማብራሪያ እንዲሰጡና በጉዳዩም ላይ የቤተ ክርስቲያኒቱን አቋም ለማሳወቅ እንዲሁም ቀጣይ ጉዳዮች ላይ ለቅዱስ ሲኖዶስ ምልአተ ጉባኤ የውሳኔ ሀሳብ ለማቅረብ ይረዳ ዘንድ ከንቲባዋ ጥሪ ተላልፎላቸው በተለያዩ ምክንያቶች ውይይቱ ሳይከናወን መቆየቱ ይታወሳል። ይህ በእንዲህ እንዳለ ባለፈው ሮብ ከንቲባዋ በቋሚ ቅዱስ ሲኖዶስ ስብሰባ ላይ ተገኝተው ተገቢውን ውይይት እንዲያደርጉ ቀጠሮ ተይዞ የቆየ ቢሆንም ከንቲባዋ ጽርሐ መንበር ፓትርያርኩ ለደህንነት ያሰጋኛል በሚል ምክንያት ውይይቱ በሸራተን አዲስ ሆቴል ይደረግ በሚል፣ እንግዲህ ይችን እደግማታለሁ፣ ይችን ጉዳይ ትንሽ ግርም ስላሰኘችኝ ነው። ይህ በእንዲህ እንዳለ ባለፈው ሮብ ከንቲባዋ በቋሚ ሲኖዶስ ስብሰባ ላይ ተገኝተው ተገቢውን ውይይት እንዲያደርጉ ቀጠሮ ተይዞ የቆየ ቢሆንም ከንቲባዋ ጽርሐ መንበረ ፓትርያርኩ ለደህንነቴ ያሰጋኛል በሚል ምክንያት ውይይቱ በሸራተን አዲስ ሆቴል ይደረግ በሚል የውይይቱን ቦታ በመለወጥ ወስነው በቋሚ ቅዱስ ሲኖዶስ ቦታ ለመለወጥ ወስነው በቋሚ ቅዱስ ሲኖዶስ በቦታውም ለውጥ ላይ በተደረገም ውይይት ሂደቱ ከቀኖና ቤተ ክርስቲያን ውጭ ስለሚሆን ቋሚ ቅዱስ ሲኖዶስ በመደበኛ የመሰብሰቢያ ቦታ እንዲከናወን በማለቱ በታቀደው መሰረት ውይይቱ ሳይከናወን መቆየቱ ይታወሳል። ሆኖም በዛሬው ዕለት መደበኛ ስብሰባውን ያደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ ከንቲባዋ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ ተገኝተው ማብራሪያ እንዲሰጡ ጥሪ ይደረግላቸዋል ሲል መወሰኑን የተዋሕዶ ሚዲያ ማዕከል እውነተኛ ምንጮች ገልጸውልናል። በተያያዘም ዜና በአዲስ አበባ ሀገረ ስብከት ከወቅታዊ ጉዳይ ጋር ተያይዞ በሕግ ጥላ ስር እያሉ በስራ ገበታቸው ሌሎች ሰዎች የተመደቡባቸው ግለሰቦች ወደ ስራ ገበታቸው እንዲመለሱና በሕግ ጥላ ስር በቆዩባቸው ጊዜያት ሁሉ ወርሃዊ ደሞዛቸው ተሰርቶ እንዲከፈላቸውም ቋሚ ሲኖዶሱ የወሰነ መሆኑን ተጠቁሟል። ውድ የሀገሬ ልጆች፣ ይሄ በሁለተኛ ደረጃነት የተወሰነው ጉዳይ ምንድን ነው? ለማንስ ነው የተወሰነው የሚለውን ደግሞ እንዲሁም የተወሰነባቸው ወደ 400 የሚጠጉ ካህናት የገቡበት የእስር ምክንያት ምንድን ነው? ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ዛሬ ስለዚሁ ጉዳይ የለቀቁትን መረጃ ወደ እናንተ እናቀርባለን። ነገሩን በደንብ ያብራራልና እንዲህ ተከታተሉን። ቤተ ክርስቲያን ከዘርና ፖለቲካ በላይ ናት ስንል ከልብ ይሁን። በወቅታዊ የሀገራችን ፖለቲካዊ ሁኔታ በዋናነት ተጎጂ የሆነችው የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ናት። ምክንያቱም ይሉና ሶስት መረጃዎችን ያስቀምጣሉ። አንደኛ፣ በፖለቲካው ጦስ ከግራም ከቀኝም የልጆቿን አስክሬን የመቁጠር ግዴታ ላይ ወድቃለችና ነው። ሁለተኛ፣ ገዳሞቿ፣ አብያተ ክርስቲያናት፣ ንዋያተ ቅድሳት፣ ቅዱሳን መጻሕፍት፣ ታሪካዊ ቅርሶቿ በጦርነት ተቃጥለዋል፣ ተጎድተዋል፣ ተዘርፈዋል፣ ወድሞባታልና። ሶስተኛ፣ በልጆቿ መካከል መቼ እንደሚሽር የማይታወቅ የቂም በቀል ጠባሳም ተፈጥሯልና። ሌላው ደግሞ በአዲስ አበባ ከ400 በላይ አገልጋይ ካህኖቿን ከትግራይ ነገድ በመወለዳቸው ምክንያት ከሚቀድሱበት መቅደስ ተገፍትረው ከአገልግሎት እንዲገለሉ ተደርጓል። የሚታወቅ ወንጀል ሳይገኝባቸው ወይም ለሀገር ጸጥታ ስጋት መሆናቸው በማስረጃ ተረጋግጦ ክስ ያልተከፈተባቸውን ካህናት ከአገልግሎት አግዶ ከስራ ውጪ በማድረግ ለችግር አሳልፎ መስጠት ቤተ ክርስቲያን ከቆመችበት መሰረታዊ አስተምህሮ ጋር በእውነት ያጋጫል። የአዲስ አበባ ሀገረ ስብከት በጅምላ በወሰደው እርምጃ በርካቶች ዛሬ የዕለት ጉርሳቸውን መድፈን አቅቷቸው ከነቤተሰቦቻቸው በችግር እየተጠበሱም ይገኛሉ። ጥር 5 ቀን 2014 ዓመተ ምህረት የጴጥሮሳውያን ህብረት የሰንበት ትምህርት ቤቶች አንድነት፣ የወጣቶችና ጎልማሶች ህብረትና ልዩ ልዩ ማህበራት ከጥምቀት በዓል አከባበር ጋር በተያያዘ ከጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ያሬድ ሰብሳቢነትም በጠቅላይ ቤተ ክህነት ውይይት ማድረጋቸውም ይታወሳል። ይሄ ጉዳይ በየዕለቱ የውይይቱ አንድ አካል ሆኖ ተነስቶ ነበረ። የድርጊቱ በርካታ ተወያዮችን ያሳዘነ፣ ከቤተ ክርስቲያን ሰማያዊ ተልእኮ ጋር የሚጋጭ ተግባር በመሆኑ ተወግዞ የእርምት ስራ እንዲሰራ፣ አገልጋዮቹ ወደ አገልግሎት ማዕዳቸው እንዲመለሱም ስምምነት ላይ ተደርሶ ነበረ። ይሁንና በአዲስ አበባ ሀገረ ስብከት የተፈጸመው የትግራይ ተወላጅ ካህናትን ከአገልግሎት ማዕድ የማፈናቀልና በምትካቸው ሌላ የመቅጠር አካሄድ እስካሁን እልባት አላገኘም። ድርጊቱ በነገዋ ቤተ ክርስቲያን ሐዋርያዊ ጉዞ ላይ ከባድ አሉታዊ ተጽዕኖ የሚያሳድር፣ በእግዚአብሔር ፊት የሚያስጠይቅ፣ በታሪክ የሚያስወቅስ መሆኑ ታውቆ አገልጋዮቹ ወደ አገልግሎታቸው እንዲመለሱ እንጠይቃለን ይላሉ አዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ። የአገልግሎት ሕይወት እንዲሻሻል እንጂ እንዲቸገሩ የማይፈልጉ ለካህናት በጎ አሳቢ አባት ኖትና በዚህ ወቅታዊ ምክንያት ከአገልግሎት ገበታቸው ተፈናቅለው ከነ ቤተሰቦቻቸው በችግር ላይ ለወደቁ አገልጋይ ልጆቻቸውም ትኩረት ሰጠው ለችግራቸው እልባት እንደሚሰጡም ተስፋ አለን ይላሉ ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት። የካህናት ጉዳይ በእጅጉ የሚገደው የሀገረ ስብከቱ ስራ አስኪያጅ ቆሞስ አባ ተክለ ሃይማኖትም በተለመደው በበጎ አሳቢነቱና አስተዳደራዊ መፍትሄ ሰጪነቱ ይህንን ጉዳይ እንደሚፈቱት እምነታችን ነው። የጴጥሮሳውያን ህብረትም ሀገረ ስብከቱ ችግሩ ተስፋፍቶ ሌላ ነገር ሳይሆን አስፈላጊውን ማስተካከያ በቶሎ እንደሚወስድ በአክብሮት መልእክቱን ያስተላልፋል ብለው ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረቶች ጠዋት በዛሬው ዕለት ቀደም ብለን ያቀረብነው የሲኖዶሱ ውሳኔ ከመለቀቁ በፊት ወይም የሲኖዶሱ ውሳኔ ከመወሰኑ በፊት ቀደም ብለው ይሄንን ጠይቀው ነበረ ጴጥሮሳውያን። ታዲያ ቋሚ ሲኖዶሱም ይሄንን ተመልክተው በዚሁ የሲኖዶሱ ስብሰባ ላይም እንደ ዋና አጀንዳነት ተይዞ በአዲስ አበባ ሀገረ ስብከት እንግዲህ ከወቅታዊ ጉዳይም ጋር ተያይዞ በሕግ ጥላ ስር እያሉ በስራ ገበታቸው ሌሎች ሰዎችም የተመደቡባቸው ግለሰቦች ወደ ስራ ገበታቸው እንዲመለሱና በሕግ ጥላ ስር በቆዩባቸው ጊዜያት ሁሉ ወርሃዊ ደሞዛቸውም ተሰልቶ እንዲከፈላቸውም ጭምር ቋሚ ሲኖዶሱ የወሰነ መሆኑን ተጠቁሟል። ይሄ እንግዲህ ይበል የሚያሰኝ ነው። ውድ የሀገሬ ልጆች፣ እናንተ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ሀገራችንን ዳራዋን እሳት መሃሏን ገነት አድርጎ የሰማዩ አባት ይጠብቃት። ፍርድ ሁሉ ከእርሱ ነውና ለሀገር ለሃይማኖታቸውም ሲሉ የተሰዉ የተጎዱ በርካቶች አሉና ለሞቱት ነፍሳቸውን ይማራቸው፣ ለተጎዱት ፈጣሪ ካሳቸው። ኢትዮጵያ ታሸንፋለች። በረከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያችሁ ቆየሁኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራሜን እዚህ ላይ ቋጫለሁ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።